እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሃይማኖታችን ሰሌዳ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር የሚለው የቤተ ክርስቲያን አስተምህሮ ነው። አንዳንድ ሰዎች ግን እንደዚህ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚለው ስህተት ነው ይላሉ፣ ይሉ ነበረ። አሁን ደግሞ ትንሽ ቆይተው ምን ችግር አለው ሰይጣንስ ታስቦ የለ ማለት አምጥተዋል። ደግሞ እውነት ነው። እግዚአብሔር ሰው አምና ያሰበውን ዘንድሮ አቅዶ ከልሶ ያቅደዋል። ዘንድሮ ያቀደውን የሚቀጥለው ዓመት ያሻሽለዋል። እግዚአብሔር ግን አንድ እቅድ አለው። እግዚአብሔር በየዓመቱ አያስብም፣ ዘመናትም የለውም። ለቀዳማዊነቱ ትናንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ነገ የለውም። ስለሌለው እግዚአብሔር አንድ ጊዜ ያስባል፣ አንድ ጊዜ ይናገራል። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል ቅዱስ ዳዊት። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል። እግዚአብሔር አንድ ጊዜ ብቻ ነው እንደሚናገረው። እግዚአብሔር ንግግሩ አንድ አይደለም። አንድ ጊዜ ተናገረ የሚለው ለምንድን ነው? ከሙሴ ጋር ብቻ 570 ጊዜ ተናግሯል። ከአብርሃም ጋር ከሌሎችም አባቶች ጋር ተናግሯል። ግን እግዚአብሔር አንድ ጊዜ ብቻ ተናገረ ማለት ምን ማለት ነው? እግዚአብሔር አንድ ጊዜ ተናገረ ማለት አብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ሕያው የሚሆን አንዲት ምክር አለቻቸው ሥላሴ ማለት ነው። ሥላሴ ቆይቶ የሚያስበው ነገር የለም። እግዚአብሔር ዘላለማዊ ነው። እግዚአብሔር መነሻ እንደሌለው ለምክሩም መነሻ የለውም። እግዚአብሔር መድረሻ እንደሌለው ለምክሩም መድረሻ የለውም። ቀዳሚና ዳህሪው እርሱ ስለሆነ ረቂቃን ሊጨብጡት የማይቻል ረቂቅ፣ ኃያላን የማይደርሱበት ምጡቅ፣ ወደ ታች የማይዋኙት ጥልቅ፣ ሕያው ዘላለማዊ እግዚአብሔር አንድ እንደሆነ ምክሩም አንድ ነው፣ ሕያው ነው። ስለዚህ እግዚአብሔር ዓለምን ዓለም ሳይፈጠር ዓለምን እንደሚያድን አስቧል። ያሰበው መቼ አይባልም። ለእግዚአብሔር መቼ ስለሌለው መቼ የሚለው ቃል ራሱ ፍጡር ነው። መቼ ፍጡር ስለሆነ እግዚአብሔር መቼ አሰበ አይባልም። እግዚአብሔር ቅድመ ዓለም የነበረ ነውና መዝሙር 73 ቁጥር 12 እንደምታነቡት እግዚአብሔርሰ ንጉሡ ውእቱ ብሎ ይናገራል። ቅድመ ዓለም እግዚአብሔር ንጉሥ ነው። እግዚአብሔር ዓለም ሳይፈጠር ንጉሥ ከሆነ በማን ላይ ነግሶ ይኖር ነበር ቢባል ራሱን ዓለም አድርጎ እግዚአብሔር ንጉሥ ነበር። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲ ማለት ነው። እግዚአብሔር ቅድመ ዓለም ነበረ። የት ላይ ነበር አይባልም። እግዚአብሔር ራሱን ዓለም አድርጎ እግዚአብሔር ያለ ዓለም ነበረ። ለዓለም ዓለሙ እግዚአብሔር ነው። ለእግዚአብሔር ግን ዓለም የለውም። እግዚአብሔር ራሱ ለዓለም ዓለሙ ነው እንጂ። ታዲያ እንዲሁ ሆኖ ሲኖር እግዚአብሔር አካሉ ባለበት ሁሉ ሐሳቡ አለ። የሰው ስሙ ኋላ ተፈጥሮ ገብረ ማርያም፣ ወለተ ማርያም የሚል ስም ይወጣለታል። የሥላሴ ግን አካላቸው ስም ነው፣ ስማቸው አካል ነው። አካላቸው ባለበት ሁሉ ሐሳብ አለ። ሐሳብ ባለበት አካል አለ። አካልም ያው ነው፣ ሐሳብም ያው ነው። ልብም አብ ነው፣ ቃልም ወልድ ነው፣ እስትንፋስም መንፈስ ቅዱስ ነው። ታዲያ ቅድመ ዓለም እግዚአብሔር ዓለምን ሳይፈጥረው እንደሚበድልም ያውቃል፣ እንደሚስትም ያውቃል፣ እንደሚያድነውም ያውቃል። እንደሚያድነው ሲያውቅ የሚያድንበትንም ያውቃል። መዳኛይቱም ድንግል ማርያም ናት። መሳቻውን ሲመለከት ተመልከቱ። መሳቻውን ሲመለከት የሚስትበትን ሲያይ የሚድንበትን እያየ ፈጥሮታል እግዚአብሔር ማለት ነው። ቅዱስ ጳውሎስ እንዲህ ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እስመ ተውህበ ለነ በኢየሱስ ክርስቶስ እምቅድመ ዓለም። ይህ የድነታችን ምስጢር ቅድመ ዓለም እግዚአብሔር የወሰነው ምስጢር በኢየሱስ ክርስቶስ ተሰጠን። ዘሰዓሮ ለሞት ወአብርሃ ለሕይወት ወአሰሰለ ሙስና በምህሮ ወንጌሉ ይላል። ወንጌልን በማስተማሩ ጥፋትን ባስወገደ፣ ሞትን በሻራት፣ አጋንንትን በደመሰሳቸው ቅድመ ዓለም እግዚአብሔር የመከረው ሕይወት በኢየሱስ ክርስቶስ ተገለጠልን ይላል ቅዱስ ጳውሎስ። ስለዚህ ድህነታችን ቅድመ ዓለም የተመከረ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 1 ቁጥር 9። ድህነታችን ቅድመ ዓለም የተወሰነ ከሆነ መዳኛችን ደግሞ ከድንግል ማርያም አካላዊ ቃል ክርስቶስ ስግው ሲሆን የተደረገልን ስለሆነ የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። ድንግል ማርያም ቅድመ ዓለም በዓለም በአምላክ ሕሊና አልታሰበችም ማለት እግዚአብሔር የሰውን ማዳን አስቀድሞ ዓለም ሳይፈጠር አያውቅም ማለት ነው። ሎቱ ስብሐት አምልኮ ስግደት። እግዚአብሔር የማያውቀው ነገር የለም። እግዚአብሔር የሚመጣውን ካወቀ፣ ከድንግል ተወልዶ እንደሚያድነው ካወቀ፣ ድንግል ማርያም ሰው በታሰበበት ሁሉ ታስባ ትኖር ነበር ማለት ነው። ሰይጣንም ታስባለች የሚል ከሆነ በጣም ታስቦ ነበር። አዎ ታስቧል። እኔም ታስቤያለሁ ሊላችሁ ይችላል አንዳንድ ሰው ማለት ነው። ማርያም ታስባለች ቢባል ምን ይደንቃል? እኔም እኮ ታስቤያለሁ። እኛ የታሰብነው ሌባ እንደሆን፣ ቀጣፊ እንደሆን፣ ዘማዊ እንደሆን ነው። ድንግል ማርያም የታሰበችው ግን ምክንያተ ድኅን እንደሆነች፣ ወላዲተ አምላክ እንደሆነች፣ እሙ ለፀሐይ ጽድቅ እንደሆነች፣ የሕይወታችን እንጀራ መሶብ፣ የፀሐይ ጽድቃችን ምስራቅ፣ የድካማችን በትር፣ የሕይወት ፍሬያችን ሐረገ ወይን እንደሆነች የታሰበች ናት ማለት ነው። ሰይጣን የታሰበው በአጥፊነቱ፣ ማርያም የታሰበችው በሕይወትነቷ ነው። ስለዚህ እግዚአብሔር ቅድመ ዓለም ድንግል ማርያምን አስቦ ዓለምን ፈጠረው። መጽሐፈ ሄኖክ ምዕራፍ 13 ቁጥር 5 ላይም ስትመለከቱ ይህንን ታገኛላችሁ። ዓለምን አቤቱ መቼ ትጎበኘዋለህ ብሎ ሄኖክ ቢጠይቀው መናፍስት ሳይፈጠሩ መላእክትም ሳይፈጠሩ የሰው ልጅ በመናፍስት ጌታ ፊት ያን ጊዜ ተጠራ ብሎ ይናገራል። ስለዚህ የሰው መዳኑ ቅድመ ዓለም ሲታሰብ እመቤታችንም ታስባለች። ሌሎቹም መጻሕፍት እንዲሁ ማለት ነው። እመቤታችን በአምላክ ሕሊና ታሰበች ማለት ከእሷ ይኸውላችሁ ማሰብ የሚገባን ሰው ማለት ነው። ሰው እንጨት ሲቆርጥ የሚነቅዘውን ትቶ የማይነቅዘውን ይቆርጣል። የሚበላሸውን ግን አይቆርጠውም። እግዚአብሔር ግን ዓለም በኃጢአት እንደሚነቅዝ እያወቀ ፈጠረው። የፍጹም ቸርነቱ ነው። ለምን ፈጠረው ሲባል ድንግል ማርያምን አይቶ በእሷ ዕፀ መድኃኒትነት አድነዋለሁ ብሎ ፈጠረው። ስለዚህ እግዚአብሔር ዓለምን ሲፈጥር እመቤታችን እያየ ነው የፈጠረው። ዝሙታችን ሲመለከት ንጽሕናዋን እያየ ፈጠረን። ሌብነታችን ሲመለከት ታማኝነቷን እያየ ፈጠረን። ርኩሰታችን ሲመለከት ቅድስናዋን ድንግልናዋን እያየ ፈጠረን። ድክመታችን ሲመለከት ጽና ድንግልናዋን እያየ ፈጠረን። ስብሕት ልዕልት ክብርት መሆኗን እያየ ፈጠረን። ለዚህ ነው ቅዱስ አባ ጊዮርጊስ ዘጋስጫ ኩሎሙ በሚባል ምስጋናው ላይ ተመልከቱ። ኩሎሙ ሰራዊተ መላእክት ይሴብሑኪ ዘእምቅድመ ዓለም ሀለወትኪ ብሎ ይናገራል። ድንግል ማርያም ይላል፣ በእውነቱ አንቺ ሰራዊተ መላእክት ራሱ የመላእክት አለቆች ሊቃናትና ኃይላት ስልጣናት ቅድመ ዓለም መኖርሽን ያመሰግኑሻል። ቅድመ ዓለም የኖረችው ለምንድን ነው? እግዚአብሔር እሷን እያየ ስለፈጠረ ነው። ያንን ይገርማል። እግዚአብሔር እመቤታችንን እግዚአብሔር ፍጥረት ብቻ ሳይሆን እግዚአብሔር ራሱ እያየ እየናፈቃት ነው የፈጠረው። በኋላ ሥላሴ በምሳሌ እየፈጠሩ ከፍጥረት ጀምረው እያሳዩ መጡ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች መጠቅለያው እግዚአብሔር የማያውቀው ነገር እንደሌለ፣ የሰውን ውድቀቱን እንዳወቀ፣ የሰውን መዳኑን ያውቃልና፣ ከድንግል ማርያም መወለዱን ያውቃልና ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ማለት ነው።
ነሽ የሚለውን ትርጉም ይሰጠናል።